በመላው ሀገሪቱ ባለፉት 2 ቀናት ህዝባዊ ሰልፎች ተካሂደዋል። ሰልፎቹ በአንድ በኩል የአሸባሪው ህወሓትን እኩይ ተግባር ለዓለም ሲያሳውቁ፣ በሌላ በኩል የመከላከያ ሰራዊቱ ያለውን የህዝብ ድጋፍም ለዓለም አሳይተዋል። አጋጣሚውም በታሪክ ሊቀመጥ የሚችል እንደሆነ ምሁራን ያብራራሉ። የሀገሪቱ ብሔራዊ ጥቅምንም የሚያረጋግጥ ነው።
የጁንታው ወይ ደግሞ የህወሓትም አካሄድ ነገራቸውን እያበላሸ፣ ወዳጆቻቸውንም ሁሉ እያስጣለ ሄዶ ያ ደግሞ በሌላው መንገድ ለመንግስትም ድጋፍ እየሆነ እየመጣበት እንደሆነ ነው ማስበውና በጣም ሰልፉን በጣም አድንቄ ነው ማየው። የህዝቡ አንድነት ከብረት የበለጠ ጠንክሯል።
ይህም የህዝብ አቋም ለሀገሪቱ ከፍተኛ ሚና በመጫወት ላይ ነው።
ፋይዳው ምንድን ነው? አሁን አንድ ኮምፒውተር ላይ ጽሁፍ ለምሳሌ ስትከት input ን ነው output አምጥቶ ያ አንተ የሰጠኸውን ነው መልሶ print የሚያደርገውና ውጤት የሚታየው። አሁን ይሄ ገብቷል። የህዝቡ ድምፅ፣ የህዝቡ ሞራል፣ የህዝቡ መነሳት፣ የህዝቡ አልገዛም ባይነት፣ ለነጻነቴ፣ ለሉዓላዊነቴ፣ ለአንድነቴ ዞር በሉልኝ፣ እኔ ስለ ራሴ መናገር እችላለሁ ብሎ መነሳቱ እነዛንም ከያዙት አቋም የሚመልሳቸው እንደሆነ ነው የማስበውና እስካሁን ድረስም ይሄ በመሆኑ ነው የህዝቡ አንድነት፣ የመንግስት ጥንካሬ፣ እየተሰጡ ያሉ አመራሮች ናቸው። ይሄ 13 ጊዜ የነበረው ስብሰባም እንዲገለበጥ ምክንያት የሆነው።
ከተለያዩ ፋይዳዎች አንጻር መመልከት እንችላለን። አንደኛው እንግዲህ ፖለቲካዊ ፋይዳ ነው። ይሄ ፖለቲካዊ ፋይዳ አሁን ካነሳው ጥያቄ ጋር ተያይዞ መንግስት ህዝቡን አንድ አድርጎ ነው በተለይ በሀገር ጉዳይ ላይ የሄደበትና እንግዲህ የሚመጡበትን ፖለቲካዊ ጫናዎች ለመቋቋም በተለይ ህዝብን ይዞ የተጓዘበት መንገድ ነው። እንግዲህ ዲፕሎማሲያዊ ፋይዳም አለው። ዲፕሎማሲያዊ ፋይዳው ከጫናው ጋር ስለሚገናኝ ብዬ ነው ይሄን የማነሳው። ምክንያቱም ህዝብን ከያዝክ፣ ህዝብን የያዘ መንግስት ሁልጊዜ አሸናፊ ነው የሚሆነውና የተለያዩ ጫናዎችን ለመቋቋም ይሄ ከፍተኛ አስተዋጽኦ አለው።
የህዝቡ በዚህ ደረጃ መነሳሳትም የኢትዮጵያ ወዳጅ ሀገራትንም ያበረታታል።
ወዳጆቻችን አሉ። ለምሳሌ በዚህ ጉዳይ ላይ ከምዕራባውያን ጋር አንድ ያልሆኑ ራሽያ፣ ቻይና፣ ህንድ፣ ሌሎችም ደግሞ አገራት ይሄን የህዝቡን መነሳትንም ያያሉ። ስለዚህ የእነሱ አቋምን ትክክል እንደሆነ፣ ህዝቡን የወገነ እንደሆነ እያዩ ይበረታታሉ። So that ነገ ተነገ ወዲያ የተሻለ ነገር ነው የምንጠብቀው።
ሀገሪቱ የገጠማትን ወቅታዊ ሁኔታ በስኬት ለመወጣት መሰል ህዝባዊ እንቅስቃሴዎች በጠንካራ መንፈስ መቀጠል አለባቸውም ሲሉ ምሁራን መክረዋል።
ወደፊት አንድ አድርገን ሀገራችንን ቅድም እንደተባለው የዲፕሎማሲያዊ ጫናዎች፣ ሌሎች የኢኮኖሚ ጫናዎችን ለመቋቋም ወደፊት ህዝብ ውስጥ የሚነሱ ጥያቄዎችንም እየፈታን የምንሄድበት፣ እንግዲህ በቀጣይ የሚካሄደው ሀገራዊ የምክክር ኮሚሽን አለ። ይህንን በደንብ እንግዲህ በመተግበርም ህዝቡን የበለጠ አንድ አድርገን የምንጓዝበት፣ ህዝብ ውስጥ የሚነሱ ጥያቄዎችን እየመለስን የምንሄድበት ጉዳይ ነው ብዬ አስባለሁ።
ይሄ ኢትዮጵያን ወደ አንድነት አምጥቷል። አሁን በኢትዮጵያ አንድነት ላይ የሚደራደር ምናልባት ከነዚህ ከጽንፈኞች ውጪ፣ ከጥገኞች፣ ከጁንታው ውጪ even ትግራይ ውስጥ ያለ ሰላማዊ የትግራይ ዜጋ አብዛኛው የኢትዮጵያን አንድነት የሚቀበል፣ ከዚህም የተነሳ በአሁን ሰዓት ምናልባት ከተለያዩ ነገሮች የተነሳ ጫና ውስጥ ቢሆን እንኳን ይሄ መከላከያ እየደረሰ ባለበት ቦታ ላይ የሚያሳዩት ምላሽ፣ የሚሰጡት feedback የአንድነትን ጉዳይ ኢትዮጵያውያን ከዳር እስከ ዳር አጠናክረው የያዙት እንደሆነ ነውና የሚያሳየው። ስለዚህ ይሄ መቀጠል አለበት የሚል እምነት ነው ያለኝ።